Oh my God. What was that? What was that?
Can I help you?
You caused an incursion, and we're gonna fix it.
ከደቡብ አፍሪካ እርሻዎች እስከ ሆሊውድ ቀይ ምንጣፍ ድረስ አንዲት ልጃገረድ የዓለምን ትኩረት እንዴት ልትማርክ ቻለች? ዛሬ በውበቷ፣ በችሎታዋና በማይናወጥ ቁርጠኝነቷ በዓለም ዙሪያ በሚሊዮኖች የሚቆጠሩ ሰዎችን ልብ የገዛችውን የኦስካር አሸናፊዋን ፕሮዲውሰርና የማይናወጥ የሰብአዊ መብት ተሟጋች ቻርሊዝ ቴሮንን እንመለከታለን። በዚህ ዝግጅታችን የቻርሊዝ ቴሮን ሙሉ የህይወት ታሪክ፣ አስገራሚ የፊልም ጉዞዋን፣ የግል ህይወቷን ፈተናዎችና ድሎች እንዲሁም በበርካታ ቃለ መጠይቆች ላይ ያሳየቻቸውን አንጸባራቂ ሀሳቦች በጥልቀት እንመለከታለን። ከእኛ ጋር እንድትቆዩ በአክብሮት እንጋብዛለን። እስከዚያው ቪዲዮውን like በማድረግ ጀምሩት። Subscribe በመሆን ቤተሰብ ሁኑ። ቻርሊዝ ቴሮን እንደ አውሮፓውያን አቆጣጠር ነሐሴ 7 ቀን 1975 በቤኖኒ ትራንስቫል ግዛት ደቡብ አፍሪካ ውስጥ ተወለደች። በአንድ እርሻ ላይ ያደገች ሲሆን የጀርመንና የፈረንሳይ ዝርያ አላት። የልጅነት ጊዜዋ ልክ እንደ ማንኛውም ሰው የራሱ ውጣ ውረዶች ነበሩት። ቻርሊዝ እንግሊዝኛን ጨምሮ በርካታ የአፍሪካ ቋንቋዎችን ትናገራለች። ገና በ15 ዓመቷ አሰቃቂ የቤተሰብ አሳዛኝ ክስተት አጋጠማት። አባቷን ቻርልስ ቴሮንን በእናቷ ጌርዳ ቴሮን በጥይት ተመትቶ አጥተዋለች። ይህ ክስተት እንደ መከላከያ ድርጊት የተፈጸመ ሲሆን እናቷ በደፈናው የገደለችበትን ጉዳይ በግልጽ ተናግራለች። ይህ የሕይወቷ ምዕራፍ ምንም እንኳን እጅግ ከባድ ቢሆንም የቻርሊዝን ማንነትና ለሕይወት ያላትን አመለካከት በመቅረጽ ረገድ ትልቅ ሚና ተጫውቷል። ገና በለጋ ዕድሜዋ ወደ modeling ዓለም ገባች። እናቷ ጌርዳ ቻርሊዝ የትምህርት ዕድል እንድታገኝና ዓለምን እንድታይ ትልቅ ድፍረት አደረገችላት። በ16 ዓመቷ የ modeling ውድድር ካሸነፈች በኋላ ወደ ሚላን ጣሊያን ተጓዘች። ይህም ለዓለም አቀፍ ሙያዋ በር ከፋች ሆነ። ግን modeling የመጨረሻ ህልሟ አልነበርም። ቻርሊዝ ሁል ጊዜ ለባሌትና ለዳንስ ከፍተኛ ፍላጎት ነበራት። በኒውዮርክ በሚገኘው ታዋቂው ጆፍሪ ባሌት ትምህርት ቤት ተምራለች። ይሁን እንጂ በአሰቃቂ የጉልበት ጉዳት ምክንያት የዳንስ ህልሟን ለማቋረጥ ተገደደች። ይህ በእርግጥ የልቧን ክፍል የሰበረ ቢሆንም ለእሷ ሌላ በር የከፈተም የመልካም ዕድል አጋጣሚ መጀመሪያ ነበር። ከዳንስ ህልሟ መቋረጥ በኋላ ቻርሊዝ ወደ ሎስ አንጀለስ ተዛወረች። መጀመሪያ ላይ ከባድ ጊዜ ነበር። በባንክ ገንዘብ ለማውጣት ስትሞክር የነበረችበት አንድ ታዋቂ ታሪክ አለ። ገንዘብ ለማውጣት ፈቃደኛ ያልሆነውን የባንክ ሰራተኛ በቁጣ ተናገረች። ይህን የሰማ የሆሊውድ ወኪል አሌን ፎርድ ወዲያውኑ ውበቷንና ቁጣዋን ተመለከተች እና የንግድ ካርድ ሰጠቻት። ይህ ክስተት የቻርሊዝ የፊልም ስራ መጀመሪያ ምልክት ነበር። የመጀመሪያ ሚናዎቿ እንደ Two Days in the Valley 1996 እና The Devil's Advocate 1997 ባሉ ፊልሞች ላይ ነበሩ። በ The Devil's Advocate ከኬኑ ሪቭስ እና ከአልፓቺኖ ጋር በመሆን ያሳየችው አፈጻጸም ተቺዎችን አስደምሟል። ወዲያውኑ የሆሊውድ ኮከብ ለመሆን እንደምትችል የሚያሳዩ ምልክቶች ነበሯት።
I don't care if they can hear me. I don't care! I don't like it here, Kevin. These
ቀስ በቀስ ቻርሊዝ ራሷን እንደ ውብ ፊት ብቻ ሳይሆን እንደ ችሎታ ያላት ተዋናይትም አስመሰከረች። በ Mighty Joe Young 1998 እና The Cider House Rules 1999 ባሉ ፊልሞች ላይ ስትሰራ የገጸ ባህሪያቱን ውስጣዊ ስሜት የማውጣት ችሎታዋ ጎልቶ መታየት ጀመረ። እንደ አውሮፓውያን አቆጣጠር በ2003 ቻርሊዝ ቴሮን የገዳይዋን አይሊን ዊርኖስን ሚና Monster በተባለው ፊልም ላይ ተጫውታለች። ለዚህ ሚና መልኳን ሙሉ በሙሉ ለውጣለች። ክብደት ጨምራ፣ ጥርሶቿን ቀይራና ሜካፕ አድርጋ የገጸ ባህሪዋን አስፈሪ እውነታ ለማሳየት ሞከረች። አፈጻጸሟ አስደናቂ ነበር። ተቺዎች በአብዛኛው አወድሰውታል እና እንደ አውሮፓውያን አቆጣጠር በ2004 በምርጥ ተዋናይት ዘርፍ የኦስካር ሽልማትን ጨምሮ በርካታ ሽልማቶችን አሸንፋለች። ይህ ሚና ቻርሊዝ ቴሮንን ከሆሊውድ ውበትነት ወደ ከባድና ችሎታ ያላት ተዋናይት ከፍ አድርጓታል።
Charlize Theron from Monster.
This is the first Academy Award and nomination for
ከሞንስተር በኋላ ቻርሊዝ የበለጠ ውስብስብና ፈታኝ ሚናዎችን መምረጥ ጀመረች። በ North Country 2005 ላይ በስራ ቦታ ወሲባዊ ትንኮሳን የሚዋጋ ሚናን ተጫውታለች። ለዚህም ለሁለተኛ ጊዜ የኦስካር እጩነትን አግኝታለች። በሃንኮክ 2008 ባሉ የድርጊት ፊልሞች ላይ የጀግናዋን ሚና ተጫውታለች። ይህም የተዋናይነት ክልሏን አሳይቷል።
Still in 310, right?
Hang on one second.
Do me a favor.
I'm sorry, Mike.
የቅርብ ጊዜ ስራዎቿም እጅግ አስደናቂ ናቸው። በ Mad Max Fury Road 2015 ላይ እንደ ኢምፕራተር ፊውሪሳ ያሳየችው ገጸ ባህሪ እንደ ዘመናዊ የፊልም አይነት ታይቶላታል። በ Atomic Blonde 2017 እና The Old Guard 2020 ላይ ያላትን የድርጊት ችሎታ አሳይታለች። በተጨማሪም Bombshell 2019 ላይ ሜጂን ኬሊን በመሆን ያሳየችው አፈጻጸም ለሶስተኛ ጊዜ የኦስካር እጩነት አሰጥቷታል። ቻርሊዝ ቴሮን የራሷን ፕሮዳክሽን ኩባንያ Delver and Delilah Productions አቋቁማለች። ይህ ኩባንያ ሞንስተርን ጨምሮ በርካታ ስኬታማ ፊልሞችንና የቴሌቪዥን ፕሮግራሞችን አዘጋጅቷል። ይህ የሚያሳየው ቻርሊዝ ከትወና ባሻገር በሲኒማ ዓለም ውስጥ ትልቅ ቦታ ያላት ሴት መሆኗን ነው። ቻርሊዝ ቴሮን በሕዝብ ፊት የፍቅር ሕይወቷን በተመለከተ እጅግ ምስጢራዊነትን የምትጠብቅ ሴት ናት። በርካታ የረዥም ጊዜ ግንኙነት ቢኖራትም ስለ ግል ሕይወቷ ብዙም የምትናገር አይደለችም። ከአይሪሽ ተዋናይ ስቱዋርት ታውንሰንድ የረዥም ጊዜ ግንኙነት ነበራት። ግንኙነታቸው በ1990ዎቹ መጨረሻ ጀምሮ ለ9 ዓመታት ያህል የዘለቀ ሲሆን ሁለቱም በበርካታ ፊልሞች ላይ አብረው ሰርተዋል። እርስ በርሳቸው በጣም ይቀራረቡ ነበር። እናም ቻርሊዝ ታውንሰንድን እንደ ባሏ እንደምትቆጥረው ተናግራ ነበር። ይሁን እንጂ ግንኙነታቸው በ2010 ተጠናቀቀ። ከዚያም በ2013 ከታዋቂው ተዋናይ ሲን ፔን ጋር የፍቅር ግንኙነት ጀመረች። ይህ ግንኙነት ብዙ የመገናኛ ብዙሃንን ትኩረት ስቧል። ለተወሰነ ጊዜ የጋብቻ ወሬዎችም ነበሩ። ነገር ግን ግንኙነታቸው በ2015 ተጠናቀቀ። ከእነዚህ ግንኙነቶች በኋላ ቻርሊዝ ቴሮን ያላገባችና ለቤተሰቧና ለሙያዋ ሙሉ ትኩረት በመስጠት ላይ ትገኛለች። በቃለ ምልልሶቹ ላይ እንደገለጸችው የትዳር ፍለጋ ከምታደርጋቸው ነገሮች ውስጥ አንዱ አይደለም። ደስተኛና የተሟላ ሕይወት ለመኖር ወንድ አጋር እንደማያስፈልጋት በግልጽ ተናግራለች። የቻርሊዝ ትልቁ ፍቅር ግን ልጆቿ ናቸው። በ2012 ወንድ ልጅ ጃክሰንን እና በ2015 ደግሞ ሴት ልጅ ኦገስትን በጉዲፈቻ አሳድጋለች። ለልጆቿ የምትሰጠው ፍቅር እና ቁርጠኝነት እጅግ የሚደንቅ ነው። በግልጽ እንደገለጸችው ልጆቿ የሕይወቷ ማዕከል ናቸው። ከቀይ ምንጣፍ ውጪ ቻርሊዝ ቴሮን እጅግ መሬት የወረደችና የምትወደድ ሰው ነች። የግል ሕይወቷን ከመገናኛ ብዙሃን ብርሃን ለመጠበቅ ብትሞክርም ለብዙ ዓላማዎች ያላት ቁርጠኝነት ግን በግልጽ ይታያል። ቻርሊዝ የራሷን የበጎ አድራጎት ድርጅት Charlize Theron African Outreach Project በ2017 አቋቁማለች። ይህ ድርጅት በደቡብ አፍሪካ ወጣቶችን ከኤችአይቪ ኤድስ ለመጠበቅና ለማስተማር ይሰራል። ቻርሊዝ ይህን ጉዳይ በግሏ ትመራለች። እናም ብዙ ጊዜ ወደ ሀገሯ በመጓዝ ተግባሩን ትደግፋለች። ቃለመጠይቆች ላይ ቻርሊዝ ሁልጊዜም እውነተኛነትን ታሳያለች። ስለ አስቸጋሪ የልጅነት ጊዜዋ፣ ስለ ሆሊውድ ፈተናዎችና ስለ እናትነት ግልጽ ትናገራለች። ከሰዎች ጋር የመገናኘትና ልባቸውን የማሸነፍ ችሎታ አላት። አንዴ አንድ ጋዜጠኛ ስለ ውበቷ ሲጠይቃት እንዲህ በማለት መለሰች። "ውበት ማለት በሕይወቴ ውስጥ ሁለተኛ ደረጃ ላይ ያለ ነገር ነው። እኔ የምመዝነው በስራዬ ነው፣ በምሰራቸው ነገሮች ነው።" ይህ ደግሞ በቻርሊዝ ውስጥ የምናየው ጥልቅና እውነተኛ ማንነት ነው። በበርካታ ቃለመጠይቆች ላይ ቻርሊዝ ቴሮን ለወጣቶችና ለደጋፊዎቿ የሚያገለግሉ ብዙ ጥበብ የተሞላባቸው ሀሳቦችን አጋርታለች። ስለ ውድቀት ስትጠየቅ "ውድቀትህ ሕይወትህ የሚለወጥባቸው መንገዶች ናቸው። ከእነሱ ትማራለህ፣ ትነሳሳለህ፣ እናም የበለጠ ጠንካራ ትሆናለህ።" ቻርሊዝ ከራሷ ሕይወት በተማረችው በዚህ እውነት ትኖራለች። ስለ እናትነት ስትናገር "እናትነት በሕይወቴ ውስጥ እጅግ አስቸጋሪና እጅግ ታላቁ ስጦታ ነው። ልጆቼ እኔን ያስተምሩኛል፣ ያስቁኛል እና ዓለምን በተለየ መንገድ እንዳይ አድርገውኛል። ይህ ደግሞ ብዙ ሰዎች ሊሰማቸው የሚችል ስሜት ነው።" ስለ ሆሊውድና ስለ ሴትነት ሚና ስትናገር "በሆሊውድ ውስጥ ሴቶች በተወሰኑ ገደቦች ውስጥ እንዲኖሩ ይፈለጋል። እኔ ግን እንደዚያ ገደቦችን ለመስበር ሁልጊዜም እሞክራለሁ። ሴቶች ጠንካራ፣ ውስብስብና ፍጹም ያልሆነ መሆን ይችላሉ።" ይህ ደግሞ በፊልሞቿ ውስጥ የምትመርጣቸውን ሚናዎች ሲያንጸባርቅ እናያለን። ቻርሊዝ ስለ ደቡብ አፍሪካና ስለ ወረራዋ በኩራት ትናገራለች። "የአፍሪካ ሴት ልጅ መሆኔ ሁልጊዜም በውስጤ አለ።
ያ ባህል፣ ያ ጥንካሬ፣ ያ ፍቅር በውስጤ ይኖራል ትላለች። እሷ የማያቋርጥ ተማሪ ናት። ሁልጊዜም አዳዲስ ነገሮችን ለመሞከር ዝግጁ ነች። መማርን ካቆምክ ማደግን ታቆማለህ የሚለው መርህ የሕይወቷ አካል ነው። በእነዚህ ደቂቃዎች ውስጥ የቻርሊዝ ቴሮን አስደናቂ ጉዞ ከደቡብ አፍሪካ እርሻዎች እስከ ዓለም አቀፍ የፊልም ኮከብነት አይተናል። የእሷ ታሪክ የጥንካሬ፣ የቁርጠኝነትና የመቋቋምና የፍቅር ታሪክ ነው። ቻርሊዝ ቴሮን በቀላሉ የሆሊውድ ኮከብ አይደለችም። እሷ አርአያ፣ አነቃቂ፣ እውነተኛ የለውጥ አራማጅ ናት። ከራሷ ሕይወት በተማረችው ትምህርት ዓለምን የተሻለ ቦታ ለማድረስ ትጥራለች። ውበቷ፣ ተሰጥኦዋና የማይናወጥ መንፈሷ በመላው ዓለም በሚሊዮኖች ለሚቆጠሩ ሰዎች ተስፋ ይሰጣል። የቻርሊዝ ቴሮን ሕይወት መነሳሻ ነው። ተስፋ ሳንቆርጥ ህልሞቻችንን እንድንከታተል፣ ከውድቀቶቻችን እንድንማርና በዓለም ላይ በጎ ተጽዕኖ ለማድረግ እንድንጥር ያበረታታናል። ይህንን የቻርሊዝ ቴሮን የሕይወት ታሪክ ትረካ ስለተከታተላችሁን እናመሰግናለን። ለበለጠ ተመሳሳይ ይዘት subscribe ማድረግና የደወሉን ምልክት መጫን እንዳይረሱ። እናመሰግናለን።